ካልሆነ በከሳስ በምናምን በጥር ብታደርጉት ትርጉም የለውም። ብቅ ይላል፣ ያው አይጠቅማችሁም፣ ጉልበታችሁም ይደክማል፣ ተጠቃሚ አትሆኑ። አሁን ግን ከሆነ ባለሙያዎቹ የበለጠ ይነግሯችኋል፣ ምርት ማግኘት ትችላላችሁ ማለት ነው። የተጠቀማችሁ ሰዎች ከአሁን በፊት እንደምታውቁት ስንዴ ማፈስ ተጀምሯል እኮ። የሰራ ሰው ስንዴ ያፍሷል፣ ያልሰራ ሰው ደግሞ መተጋገዝ መቻል አለብን። እንደተባለው ማልማት የምንችለው ሰላም ሲሆን ነው። መስራት የምንችለው ሰላም ሲሆን ነው። እና በየቀበሌያችን ያለውን የሰላም ችግር ራሳ ሁላችንም ተረባርበን ማስወገድ መቻል አለብን። የእናንተ ጓደኛ ነው ሀገር የሚያጠፋው ወጣት ስለሆነ።
ያለመው ደግሞ ልክ አሁን በደንብ አዳምጧል። ሲሄድ ደግሞ እዛ በደንብ አልምቷል። እኛ ስነድ በኩራት ያስተናግዳል ማለት ነው፣ ከራሱ አልፎ ማለት ነው። እና ብዙ ጊዜ የሚሰጡ ትምህርቶችን መንግስት እያደረገላቸው ያለውን እገዛ በበጎነት ወስዳችሁ ተግባራዊ እንድታደርጉ ነው ማሳሰብ የምንፈልገው። ሲገደል ሆ ብሎ ተነስቶ ለምንድን ነው የሚገሉ ብሎ ማስተማር አለበት። እንደዛ ማድረግ ካልቻለ
እባላለሁ። የፋርጣ ወረዳ መስኖና ቆላማ ጽሕፈት ቤት ኃላፊ ነኝ። እንግዲህ በባለፈው ዓመት የመስኖ ጄኔሬተሮችን ለማሰራጨት ሞክረናል። ከ500 አካባቢ ወደ 600 አካባቢ ከዚህ በፊት ተሰራጫለ። ባለፈው ዓመት ወደ 60 አካባቢ ለማሰራጨት ሞክረናል። በዚህ ዓመት ደግሞ አድርገን ወደ 54 አካባቢ 52 አካባቢ ጄኔሬተሮችን ለማሰራጨት ሞክረናል። ከ400 500 በላይ ስራ እድል ለመፍጠር ሞክረናል። አሁን ደግሞ 14 የውሃ መሳቢያ ሞተር ፓምፖችን በማሰራጨት ወደ 140 አካባቢ የሚሆኑ ወጣቶችን የስራ እድል በመፍጠርና ስንዴ ለሚያለሙ አርሶ አደሮች ጭምር በዚህ መንገድ ስርጭት ስናደርግ የዋልንበት መንገድ አንድ ሞተር ለ10 በማደራጀት ለ10 ሰው በማደራጀት በዚህ ልክ ስርጭት ስናደርግ የቆየንበት ሁኔታ ነው ያለ። እንግዲህ አርሶ አደራችን ይህን መሰረት አድርጎ ወደ ስንዴ ልማት ወደ ዘመናዊነት ተቀይሮ አካባቢውን መቀየር የመስኖ መሰረተ ልማቶችን በደንብ በመጠቀም ከመስኖ መሰረተ ልማቶች ተጨማሪ የቴክኖሎጂ ግብዓት በማቅረብ የመስኖ ስራችን ለማሳለጥ የሄድንበት ርቀት እንደሆነ በሀሳብ ለመቀየር ሞክረናል። ይህን ስናደርግ በዚህ ዓመት በባለፈው ዓመት ዞኑ ወደ 18 ጄኔሬተር ባለን የስራ አፈጻጸም ወደ 18 ጄኔሬተር የውሃ መሳቢያ ፓምፖችን ለመሸለም ጥረት አድርጓል። በዚህ ዓመት ደግሞ ከሁሉም ወረዳዎች በተሻለ መንገድ አፈጻጸማችን ጥሩ ስለነበር አንድ ጄኔሬተር በልዩ መንገድ በሽልማት አበርክቶልናል ማለት ነው። ይህን መሰረት ለቀጣይ ለ2016 17 17 18 ዓመተ ምህረት አጠናክረን የምንሄድበት የስራ ተግባር እንደሆነ ታሳቢ አድርገን ህዝባችን ተደራሽ ለማድረግ የመሰረተ ልማት ተጠቃሚ እንዲሆን ምርትና ምርታማነትን ለማሳደግ ከግብርና ጋር ተቀናጅተን እየሰራን ያለናቸው ስራዎች እንዳሉ ታሳቢ አድርገን እየሰራን ያለንበት ሁኔታ ነው ያለ ማለት ነው። 140 የስራ እድል ይፈጥራል። ወደ 70 ሄክታር አካባቢ ማልማት የሚችል አቅም አለው። አርሶ አደሩን እየተንከባከበ ይህንን እየጠገነ እያስጠገነ እንዲጠቀምና ሙሉ ስልጠና ጭምር ከሙያተኞች በደንብ የተሰጠበት ሁኔታ እንዳለና ስርጭቱን በዚህ አግባብ የስርጭቱን ክብደትና ከፍታ ለማሳየት አስተዳዳሪውም ጭምር ባለበት ስርጭቱን ለማድረግ ሞክረናል ማለት ነው። እንግዲህ ተቋም አዲስ ተቋም ስለሆነ አዲስ የተቋቋመ ተቋም ስለሆነ በዚህ መንገድ አደራጅተን እንደ ፋርጣ ብዙ የውሃ አማራጮች አሉ። ወንዝ፣ ምንጭ፣ ጉድጓድ አለ። እሱን አደራጅተን እንትን የምንልበት የሆነ ሂደት ይፈጠራል ማለት ነው። እና ያለበት ሁኔታ ይሄ ነው።
በሀሳብ ማለት ነው። ገጥመን የጨረስን አይደለ? በሀሳብ ማለት ነው። የመጀመሪያው ቁጥር አንድ ማድረግ ያለበት ዘይት ነው። ሌላ ሳንሸጥ ሳንል ማለት ዘይት ይሄ ግን ዘይት ደግሞ በጣም በበዛ ቁጥር ልክ ሰው ቁንጣን እየያዘው እንደመሄድ ማለት ነው። አቅሙ በላይ ተሸከመ ማለት ነው። አቅሙ በላይ ተሸከመ ሲሸከም ያው በሚገባችሁ ቋንቋ ነገራችሁ።
በሞተር ወስደን የበጋ መስኖ ከአመት ሁለት ጊዜ አዝምሮ ለመጠቀም የመስኖ አዝመራን የስንዴ አዝመራን በመስኖ ተጠቅመን ከዛም በላይ አልፈን ሌሎች መስኖን ለመጠቀም በዚህ ሞተር ለመጠቀም አርሶ አደር ግንባር ቀደም አርሶ አደር ለመሆን መተን ለለውጥ አርአያ ለመሆን ለገበያ
ማንኛውም አካባቢ ተሽጦ የምናገኘው ከሆነ ስንዴ ብቻ አምርቱበት፣ ገብስ ብቻ አምርቱበት፣ ጎመን አብቅሉበት፣ ለራሳችሁ ሀብት ተጠቀሙበት።
40 50 ሺህ ብር ነው የሚሸጠው የተገዛው 58 56 ሺህ ብር ነው። እንግዲህ አብዩ እንተም ተጠቅማችሁ እኛንም ለመጥቀም ያብቃን። በጣም እናመሰግናለን።
03 2017 14 የውሃ መሳቢያ ሞተሮችን ለአርሶ አደራችን አሰራጭተናል። በዚህም ለ140 ወጣቶች የስራ እድል ፈጥረናል ማለት ነው። በዚህም የስራ አጥ ወጣቶች ወስደው የበጋ ስንዴ እንዲያለሙበት መልእክት ተላልፎላቸዋል። እነሱም ተቀብለዋል። በግብርና ባለሙያ በአቶ ዋሴ አማካኝነትም የሞተር ፓምፑ እንዴት እንደሚፈታና እንዴት እንደሚገጠም ስልጠና ተሰጥቷቸዋል። በዚህም እንትን ወጣቶቹን በሞራል ተቀብለውናል ማለት ነው።